ሰላም ጤና ይስጥልኝ። የኢሊዮሳ የዕለቱ ዜና ላይ እንገኛለን። ህወሓት በአዲስ ዓመት አዲስ ነገር ይዞ መጣ። በአፍሪካ ህብረት በየትኛውም ቦታና ጊዜ እደራደራለሁ ብሏል። ህወሓት ከዚህ ቀደም የአፍሪካ ህብረት ገለልተኛ አቋም የለውም፣ ናይጄሪያዊ የአፍሪካ ህብረት ወኪል ኦሉሴጉን ኦባሳንጆ የአብይ አህመድ ደጋፊ ናቸው እያለ ድርድሩን ሲያጓትት ነበር። ዝርዝሩን የምንመለከተው ይሆናል። ውድ አድማጮቻችን ዝርዝሩን በቆይታችን የምንመለከተው ይሆናል። እስከ መጨረሻው ድረስ አብራችን ቆዩ። ህወሓት አዲስ ነገር በአዲስ ዓመት አመጣ። በአፍሪካ ህብረት በየትኛውም ቦታና ጊዜ እደራደራለሁ ብሏል። ህወሓት ከዚህ ቀደም የአፍሪካ ህብረት ገለልተኛ አቋም የለውም፣ ናይጄሪያዊ የአፍሪካ ህብረት ወኪል ኦሉሴጉን ኦባሳንጆ የአብይ አህመድ ደጋፊ ናቸው እያለ ድርድሩን ሲያጓትት ነበር። ለመደራደርም አምስት ቅድመ ሁኔታ አስቀምጦ ነበር። ከቅድመ ሁኔታዎቹ መካከል ወልቃይት ከድርድር በፊት ይመለስልኝ፣ የትግራይ መከላከያ ታጥቆ ይቀጥል፣ ሀገር ለመሆን ህዝብ ውሳኔ ላደርግ፣ በጦርነቱ ለወደመብኝ ካሳ ይከፈለኝ፣ ጦርነት የከፈቱ የብልጽግና አመራሮች በህግ ይጠየቁ የሚል ቅድመ ሁኔታዎችን አስቀምጦ ነበር። እነዚህ ቅድመ ሁኔታዎች የሚሳኩ ባለመሆናቸው ነሐሴ 18 ቀን 2014 ዓ.ም ዳግም ጦርነት ቀሰቀሰ። ህወሓትም እስከ ወልዲያ ጫፍ ወረራ ፈጸመ። በዚህም ጥምር ኃይሉ በተቀናጀ ሁኔታ በ10 ግንባሮች መልሶ የማጥቃት እርምጃ ወሰደ። በተወሰደ የመልሶ ማጥቃት እርምጃ በወልቃይት በረከትና ልጉዲ ግንባር አምስት የህወሓት ምሽጎች ፈራረሱ። በሱዳን የመሸገው የሳምሪ ቡድን ከፍተኛ ተቀጠቀጠ። ህወሓት በሱዳን በ10 ሺህ የሚቆጠሩ የሰራዊት አባላት በሱዳን በተፈናቃይ ስም አሰልጥኖ የነበረ ቢሆንም ብዙ ተደምሶበታል። በሰሜን ጎንደር ስር የሚገኘው አዳርቃይ ከአንድ ዓመት በላይ ይዞ የቆየው ህወሓት በሳምንት ጦርነት አዳርቃይ ማይጠብሪ ለቆ ወደ ሽሬ ወደ ደደቢት አፈግፍጓል። ጥምር ኃይሉ ተከዜን ተሻግሮ ህወሓት የተመሰረተበትን ደደቢትና ሽሬን ተቆጣጥሯል። በሽሬ ግንባር በተወሰደው የመልሶ ማጥቃት እርምጃ ህወሓት ክፉኛ ደነገጠ። ሜዳውን በአማራ ክልል አደርጋለሁ ሲል ሜዳው በራሱ በተመሰረተበት ደደቢት ሆነ። ይህ ለህወሓት አስደንጋጭ ዜና ነው። በሰሜን ትግራይ በዳሉል በጻርና በዛላምበሳ የተከፈተው የመልሶ ማጥቃት እርምጃ ሽራሮን ተቆጣጥሮ አዲግራት ከበበ። ይህ ኃይል ወደ መቀሌ ለመገስገስ የመጨረሻ አቅሙን አሳየ። ህወሓት በዋግምራ የሰቆጣ ላሊበላ መስመር በመቁረጥ ከአበርገሌ ወደ ሳምሬ የሚገሰገሰውን ኃይል ለመቁረጥ አስቦ አልተሳካለትም። በሙጃ ግዳም በኪል አድርጎ ድልባን አካሎ ላሊበላና ጋሸናን ለመቆጣጠር 2 ሳምንታት ቢዋጋም አልቻለም። ወልዲያም በሐራ መስመር አልፎ መርሳ ላይ ለመቁረጥ ታግሎ ተሸነፈ። በእርግጥ ወርቄ ተኩለሽና ሺዎች ማርያም፣ ቆቦን፣ አራዶን፣ ጉብዬን፣ ሮቢትን የመሳሰሉ ወሳኝ ስትራቴጂካዊ ቦታዎችን ተቆጣጥሮ ቆይቷል። የህወሓት በዚህ ዘመቻ ትልቁ ስኬት ይሄ ነው። በዚህ ግንባርም ቢሆን አየር ኃይል በተደጋጋሚ ጥቃት ከፍቶ በህወሓት ላይ ሰብአዊና ቁሳዊ ኪሳራ ደርሷል። ተደምሮ ተቀንሶ ህወሓት እንደተሸነፈና አደገኛ ሁኔታ ላይ መሆኑን ተገንዝቦ በቃኝ እደራደራለሁ፣ ሰላም ይሻለኛል ሲል ለአሜሪካው የምስራቅ አፍሪካ ወኪል ለማይክ ሀመር ተናገረ። በራሱ አንደበትን በመግለጫ ያለምንም ቅድመ ሁኔታ እደራደራለሁ አለ። ድብቅ የዲፕሎማሲ ምንጮች እንደሚሉ ደግሞ ባለፈው ሐሙስ ህወሓትና ብልጽግና በጅቡቲ በአሜሪካ አማካኝነት ተገናኝተዋል። በህወሓት በኩል አቶ ጌታቸው ረዳና ጀኔራል ጻድቃን ወልደ ትንሳኤ፣ በብልጽግና በኩል የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስትር ጊዲዮን ጢሞቴዎስ ናቸው። ህወሓት በይፋ በመግለጫው እንዳረጋገጠው የህወሓት ተደራዳሪዎች አቶ ጌታቸው ረዳና ጀኔራል ጻድቃን ወልደ ትንሳኤ ናቸው። በኢትዮጵያ መንግስት በኩል አቶ ደመቀ መኮንን፣ አቶ ተመስገን ጥሩነህ፣ አምባሳደር ሬድዋን ሁሴን፣ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ናቸው። የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በይፋ የትዊተር ገጻቸው ጦርነት በድርድር ለመቋጨት የተደረገው ጥረት አድንቋል። ነገር ግን የህወሓት ታጣቂ ትጥቅ ካላወረደ ህወሓት ጊዜ ገዝቶ መልሶ ሊወር ይችላል ሲል አስጠንቅቀዋል። ህወሓት ሰራዊት ትጥቅ አያወርድም በሚል አቅም እንደጸና ነው። በአንድ ሀገር ሁለት መከላከያ መኖር ነገሩ አስቸጋሪ ያደርገዋል። አንዳንዶች የህወሓት ሰራዊት ወደ ሀገር መከላከያ ሰራዊት ይግባ እያሉ ነው። ከወዲሁ ብዙዎች ግን ድርድር አይሳካም፣ ህወሓት አሜን ብሎ አይደራደርም እያሉ ነው። ህወሓት ድርድሩን ለጊዜ መጋዣነት ሊጠቀምበት ይችላል እያሉ ነው። አሜሪካ የኤርትራ ሰራዊት በአስቸኳይ የትግራይን ይውጣ ብላለች። ኤርትራ ደግሞ አሜሪካ ከምስራቅ አፍሪካ ፖለቲካ ትውጣ እያለች ነው። ኤርትራ አሜሪካን አባራ ሩሲያን በቀጣናው ተሳታፊ ለማድረግ እየተንቀሳቀሰች ነው። ድርድሩ ኤርትራን እንዳያካትት አሜሪካ ትፈልጋለች። በእርግጥ ኤርትራም ከህወሓት ጋር በጦርነት እንጂ በድርድር የሚቋጭ ጉዳይ የለኝም ካለች ቆይታለች። ህወሓት ኢሳያስ እያረጀ ስለሆነ ከስልጣን ስለማይቆይ ከኤርትራ ጋር ወዳጃለሁ አሊያም እወራለሁ ብሎም ያስባል። ኤርትራ ግን በቀላሉ የምትቆረጥ ሀገር አይደለችም። ጠንካራ ሀገር ናት። የብልጽግና ተከፋይ አክቲቪስቶች ጀነራል ጻድቃን በድሮን ኮረም ላይ ተመታ እያሉ ሲያበሉቱ ጀነራል ተደራዳሪ ሆኖ መጣ። የብልጽግና አክቲቪስቶች የውሸት መረጃ ህዝቡን አዘናግቷል። ከዚህ ቀደም ደብረጽዮን ገብረ ሚካኤል ተደመሰሰ ብለው ስንት የተሰበረ ስብር ዜና ሲሰብሩ እንደነበሩ ይታወሳል። ውድ ተመልካቾቻችን ለሰዓቱ የያዝነው መረጃ ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ።